በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የመላእክት፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅዱሳን ጻድቃን ወዳጆች፣ በወደደና ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ልዑል እግዚአብሔር ይችን ዕለትና ይችን ሰዓት ባርኮ ቀድሶ ከዓመት ዓመት አድርሶ ከቀን ቀን አሳልፎ ለዚህች ሰዓት በሰላም በጤና ላደረሰን ላደረሳችሁ ክብርና ምስጋና አምልኮትና ውዳሴ ከእናቱ ከቅድስት ድንግል ማርያም ጋር ይድረሰው። ደብረ ታቦር እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮቱን ለገለጠበት ታላቅ በዓል በሰላም በጤና ደረሰን አደረሳችሁ። እግዚአብሔር እንደፈቀደ እግዚአብሔር እንደወደደ በዚህ ዝግጅታችን ስለ ደብረ ታቦር ምንነት እንነጋገራለን። በዚህ ዝግጅታችን ላይ አንደኛ ደብረ ታቦር ማለት ምን ማለት እንደሆነ፣ የደብረ ታቦር በዓል ለምን እንደሚከበር፣ በደብረ ታቦር ከሐዋርያት መካከል ሶስት ሐዋርያትን ብቻ መርጦን ወደ ደብረ ታቦር ተራራ ይዟቸው ወጣና ለምን ሶስቱን ብቻ መረጠ? እንዲሁም ከነቢያት ብዙ ነቢያት መካከል ሁለቱን ነቢያት የመረጠበት ምክንያትስ ምን ይሆን? ለምን ወደ ተራራ ይዟቸው እንደወጣ፣ ከተራራዎቹ መካከል በመጽሐፍ ቅዱስ ብዙ ተራራዎች ተዘርዝረዋል። ከነዚህ መካከል የደብረ ታቦር ምስጢር የተገለጠበት ግን በደብረ ታቦር ተራራ ላይ ነውና ለምን ደብረ ታቦር ተራራን መረጠ የሚሉ ነጥቦች እንደ እግዚአብሔር ፈቃድ እንመለከታለን። ደብረ ታቦር ማለት የታቦር ተራራ ማለት እንደሆነ ሊቃውንት ቤተክርስቲያን ያስተምራሉ፣ ይመክራሉ፣ ይናገራሉ። የታቦር ተራራ የአይሁድ ማህበረሰብ በዕብራይስጥ ቋንቋ ከፋ ታቦር ይሉታል። እንዲሁም የእንግሊዝኛ ተናጋሪዎች ደግሞ Transfiguration Mount ብለው ይጠሩታል። ብርሃነ መለኮቱን የገለጠበት ተራራ እንደማለት ነው። ደብረ ታቦር ከዛሬ 1900 ዓመታት በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ቅዱስ ተራራ ነው። የደብረ ታቦር ተራራ ባለንበት ዘመን በምድረ እስራኤል ከገሊላ ባህር በምዕራባዊ ደቡብ በኩል 17 ኪሎ ሜትር ርቀት ላይ የሚገኝ ተራራ ነው። ከናዝሬት ከተማ ደግሞ በስተምስራቅ ከዮርዳኖስ ወንዝ በስተምዕራብ አቅጣጫ የሚገኝ ቅዱስ ተራራ ነው። በመስኩ ጥናትና ምርምር ያደረጉ ሊቃውንት የታቦር ተራራ ስዕላዊ በሆነ መንገድ ሲገልጹት የተገለበጠ የሻይ ስኒ ወይም ደግሞ down tea cup ይመስላል ይሉታል። በጥንት ዘመን ደብረ ታቦር ለእስራኤላውያን በጦርነት ጊዜ ሲያሸንፉ የሚደሰቱበት፣ ሲሸነፉ ደግሞ እንደ መደበቂያ የሚጠቀሙበት ተራራ እንደሆነ ታሪክ ይናገራል። ደብረ ታቦር አሁን ባለንበት ዘመን በእስራኤል አስተዳደር ግዛት ስር የሚገኝ ተራራ ነው። የደብረ ታቦር ተራራ በጥንቱ በኦሪትና በዘመነ ክርስቶስ በደን የተሸፈነ ተራራ ቢሆንም በተለያዩ ወቅቶች በተደረጉ ጦርነቶች ደኖቹ ሙሉ በሙሉ ወድሞ የቆዩ እንደነበረ ይነገራል። አሁን ሙሉ በሙሉ በእጽዋት የተሸፈነ በልምላሜው ወደር የማይገኝለት ተራራ ሆኖ ይገኛል። የታቦር ተራራ በቀድሞ ዘመን ከግርጌው ተነስተው ጫፍ አናቱ ላይ ለመድረስ እጅግ አድካሚና የሚያስቸግር እንደነበር ይነገራል። ምክንያቱም እጅግ ጥቅጥቅ ባሉ ዛፎች የተሞላና ኮረብታማ ተራራ ስለሆነ እንዲሁም ወደ 4340 በላይ የሚሆኑ የተፈጥሮ ደረጃዎች ያሉትም በመሆኑ እጅግ አድካሚና ፈታኝ እንደነበረ ቦታው ላይ ደርሰው ያዩት ይናገራሉ። አሁን ባለበት ዘመን ግን ቦታው ለማንኛውም ጎብኚ እንዲሁም ከቦታው በረከት ለፈለገ ሁሉ ምቹና ቀለል ባለ ሁኔታ ላይ ይገኛል። ምክንያቱም ደረጃውን የጠበቀ ለእግረኛ እንዲሁም በመኪና መንገድ ለሚሄዱ ደግሞ የመኪና መንገድ የተሰራለት በመሆኑ ከበፊቱ አንጻር ሲታይ የአሁኑ የተሻለ ሆኖ እንደሚገኝ ይናገራሉ። ሌላው የደብረ ታቦር በዓል ለምን ይከበራል ካልን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከነፍሷ ነፍስን ከስጋዋን ስጋን ነስቶ በዚህ ምድር ላይ 33 ዓመት ሲመላለስ ሕሙማነ ስጋን በታምራት ሕሙማነ ነፍስን በቃሉ ትምህርት ይፈውስ ነበርና በዚህም ከሚከተሉት ብዙዎች መካከል በዋለበት የሚውሉ ባደረበት የሚያድሩ ሐዋርያት ነበሩና ጌታችን መድኃኒታችን ኢየሱስ ክርስቶስም ይከተሉት ለነበሩት ሐዋርያት በፊልጶስ ቄሳርያ አገር ላይ ሰዎች የሰውን ልጅ ማን እንደሆነ ይሉታል ጥያቄ ተጠይቀዋል። ይህ ጥያቄ ጌታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ከመግለጹ በፊት ደቀ መዛሙርቱን የጠየቀው ጥያቄ ነው። ምንም እንኳ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱንና የተከታዮቹን አስተሳሰብ ሀሳባቸውን ቢያውቅም ደቀ መዛሙርቱ ትክክለኛውን መልስ ሲሰጡ አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። ምክንያቱም ይህ አስተሳሰብ የነሱ ሳይሆን የሌሎች ነውና፣ እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። በዛን ጊዜ ስምዖን ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ጌታችን ኢየሱስ ክርስቶስም መልሶ እንዲህ አለውና አንተ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። በዚህች ማለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም፣ የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የታሰረ ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው በሰማያት የተፈታ ይሆናል። ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። በማቴዎስ ወንጌል ምዕራፍ 16 ቁጥር ከ13 እስከ 20 ላይ እንደተገለጸው እዛ ላይ መመልከት ይቻላል። በዚህም ሊቀ ሐዋርያት ቅዱስ ጴጥሮስ ስለ ጌታችን ማንነት ተገቢውን መልስ ሰጥቷልና እርሱ ክርስቶስ የእግዚአብሔር ልጅ እግዚአብሔር እንደሆነ በመለኮት በአገዛዝ በስልጣን በሕልውና በባህሪው አንድ መሆኑን በምስጢር ቅዱስ ጴጥሮስ ተናግሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ አምልኮትና ስግደት ከሚቀርብላቸው ከአብ ከመንፈስ ቅዱስ ጋር የሚመሰገን ወልደ አብ ወልደ ማርያም የዓለም ፈጣሪ እንደሆነ እንዲሁም በዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 30 ላይ ተጠቅሷል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቂሳርያ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ከጠየቃቸው እና የሰውን ልጅ በመንግስቱ ሲመጣ እስኪያዩት ድረስ እነዚህ ቁመው ካሉት ሞትን የማይቀምሱ አሉ ብሎ ከተናገረ ከ6 ቀን በኋላ ቅዱስ ጴጥሮስን፣ ቅዱስ ያዕቆብን፣ ቅዱስ ዮሐንስን ይዞ ወደ ደብረ ታቦር ተራራ ወጣ ይላል። በዚህም መልኩ ተለውጦ ፊቱ እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ሲያነጋግሩት ታያቸው ብሎ በሉቃስ ወንጌል ምዕራፍ 9 ቁጥር 28 እስከ 36 ላይ ተገልጿል። በዚህም ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን ክብረ መንግስቱን ከገለጸ በኋላ የተመረጡት ደቀ መዛሙርት የሆነውንም ሁሉ ባዩ ጊዜ ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ 3 ዳሶች እንስራ አለው። ይህንንም ሲነጋገሩ ብሩህ ደመና መጥቶ ጋረዳቸው። ከደመናውም ውስጥ የምወደው በእርሱም ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ተሰማ። ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን ክብረ መንግስቱን መለኮታዊ ክብሩን ለደቀ መዛሙርቱና ለዓለም በደብረ ታቦር ተራራ ላይ ገለጠ ማለት ነው። ለዚህም ነው ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ከዘጠኙ አበይት በዓላት መካከል አንዱ አድርጋ ደብረ ታቦርን በደማቅ ስነ ስርዓት በማህሌት በቅዳሴ የምታከብረው ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተራራ ለምን ይዟቸው ወጣ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከ6 ቀን በኋላ ሦስቱን ደቀ መዛሙርት ይዞ ወደ ረዥሙ ተራራ ወጥቷል እንዳለ ማቴዎስ ወንጌል ምዕራፍ 17 ላይ ወደ ተራራ ይዟቸው የወጣበት ምክንያት ለሶስት ነገር እንደሆነ ሊቃውንት ቤተ ክርስቲያን ያስተምሩናል። አንደኛ፣ የመጀመሪያው በፊልጶስ ቄሳርያ ትምህርቱ መጨረሻ ላይ እንዲህ የሚል ቃል ተናግሯልና፣ እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ በማለት ማቴዎስ ወንጌል ምዕራፍ 16 ላይ ተብሎ የተነገረውን ስላለ ይህንን ትምህርቱን በማስረጃ በማስደገፍ ሞትን ቀድሞ ያልቀመሱ እነ ሄኖክ እነ ኤልያስ እንዳሉ ለማስረዳት ወደ ተራራ ይዟቸው ወጥቷል ይላል። ሁለተኛው ምክንያት ደግሞ ደቀ መዛሙርት ቅዱስ ጴጥሮስ ጌታችን አትሙትብን እያለ ይናገር ስለነበረ ከዚያን ቀን ጀምሮ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ይቀበልና ይገደል ዘንድ በሦስተኛው ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጽላቸው ጀመርና ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ ይህን ከቶ አይደርስብህም ብሎ ሊገልጸው ጀመርና በማቴዎስ ወንጌል ምዕራፍ 16 ቁጥር 21 ላይ እንዳለው በዚህ ምክንያት ቅዱስ ጴጥሮስ አትሙትብን ይል የነበረው ለፍቅሩ ስለሚሳሳና ከእርሱ መለየት ስለማይፈልግ ነውና ከጀርባው ሆኖ የጌታን ሞት በቅዱስ ጴጥሮስ አድሮ ይናገር የነበረውን ሰይጣን በመሆኑ በዚህም ምክንያት ጌታችን ኢየሱስ ክርስቶስ ካልሞተ ነቢያት ትንቢታቸው ሊስታጎል ውሸታም ሊባሉ እንደሆነ ሊያሳያቸው የነቢያት ትንቢት ይፈጸም ዘንድ ይገባልና። ሌላኛው አትሙትብን ያለው ትንሣኤውን ስላላመነ ነው። ስለዚህ ትንሣኤውን ቢያምን ኑሮ አትሙትብን አይለውም ነበር። ነገር ግን ያለ ጌታ ሞትና ትንሣኤ ድነት አለመኖሩን ለማሳየት ቅዱስ ጴጥሮስም በዚህ ሐሳቡ ተገስጧል። እርሱ ግን ዘወር ብሎ ጴጥሮስ ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብም፣ እንቅፋት ሆነብኝ አለው። ስለዚህ በእነዚህ ምክንያት ሁለተኛው ምክንያት ይሄ ነው። ሶስተኛው ሌላው ወደ ተራራ ይዟቸው የወጣበት ምክንያት አስቀድመን እንዳየነው ሙሴ ነህ፣ ኤልያስ ነህ፣ ከነቢያት አንዱ ነህ ወዘተ ይሉት ነበርና ሙሴም ኤልያስም ከነቢያቱ አንዱ እንዳልሆነ ለማጠየቅ እነዚህን ሁለቱን ነቢያት ይዟቸው መጣ ማለት ነው። ሌላኛው ከሐዋርያት መካከል ለምን ሶስቱን ብቻ መረጠ? እግዚአብሔር አምላክ ያለ ምክንያት የሚያደርገው አንዳች ነገር የለምና በዚህም መሰረት ወደ ደብረ ታቦር ተራራ ከ12ቱ ደቀ መዛሙርት መካከል ሶስቱን ለይቶ ይዞ የወጣበት ምክንያት አለ። አንደኛው እነዚህ ሶስቱ ደቀ መዛሙርት የምስጢር ተካፋዮች ናቸው። ስለዚህም መጽሐፍ አማድ ምሰሶዎች ይላቸዋል። እነዚህን አማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እንደሆኑ በገላትያ 2 ላይ ተጠቅሰዋል። ሌላኛው ሁለተኛው ምክንያት ደግሞ እነዚህ ሶስቱን የመረጠበት ምክንያት በእነዚህ በሶስቱ ስጋዊነት ዓለማዊነት ጸንቶ ስለተገኘ ስጋዊ ሐሳብ በልቦናቸው ስለነበረ እንደሆነ ሊቃውንት ቤተክርስቲያን ይናገራሉ። ይህም ማለት ቅዱስ ጴጥሮስ አትሙትብን፣ አይሁንብህ ጌታ ሆይ ይህ ከቶ አይደርስብህም በማለቱ ለስጋው ሳስቶ እንደሆነ ማን ያበላኛል ማን ያጠጣኛል ብሎ ስጋዊ ሐሳብ አስቦ ነበርና በዚህም ምክንያት ነው። ሌላኛው ሁለቱም ቅዱስ ዮሐንስና ቅዱስ ያዕቆብ ስጋዊ ሐሳብ አስበው ነበር። በማርቆስ ወንጌል ምዕራፍ 10 ቁጥር 35 ጀምሮ እንደተጻፈው ጌታችን ኢየሱስ ክርስቶስ ለ12ቱ ሐዋርያት ወደ ኢየሩሳሌም እንደሚወጣ ለጻፍ ፈሪሳውያን ተላልፎ እንደሚሰጥና መከራን እንደሚቀበል እንደሚሞትና በክብር በሦስተኛው ቀን እንደሚነሳ ሲያስተምራቸው የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ ለብቻቸው በመቅረብ ምስጢሩ ሳይገባቸው በምድራዊ ዙፋን በክብር የሚቀመጥ መስሏቸው አንዳቸው በቀኝ አንዳቸው በግራ በመቆም ቀኝ አዝማች ግራ አዝማች ለመሆን ለምነውታልና በዚህም ሐሳባቸው ሥጋዊነት ጎልቶ ታይቶባቸዋል። ይህንን ሊያጠፋላቸው ምስጢሩን ሊገልጽላቸው ወደ ረዥሙ ተራራ ይዟቸው ወጥተዋል ማለት ነው። ለዚህም ጌታችን ኢየሱስ ክርስቶስ ለጠየቁት ጥያቄ መልስ ሲሰጥ የዘብዴዎስ ልጆች ያዕቆብና ዮሐንስም ወደ እርሱ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት። እርሱም ምን ላደርግ ትወዳላችሁ አላቸው። እነርሱም በክብርህ ጊዜ አንዳችንን በቀኝ አንዳችንን በግራ መቀመጥን ስጠን አሉት። ጌታችን ኢየሱስ ክርስቶስ ግን የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አላቸው። ጌታችን ኢየሱስ ክርስቶስ የሚጠጣውን ጽዋ የሞት ጽዋ ስለነበረ የሚጠመቀውም ጥምቀት የሚቀበለው መከራ ነውና እነርሱ ግን ይህንን አለማወቃቸው፣ ስለዚህ የምላቸውን ሁሉ ስሙ ለማሰኘት እነዚህን ሶስቱን ይዞ ወደ ተራራ ሊያስተምራቸው ሊመክራቸው እንደወጣ ሊቃውንት ቤተ ክርስቲያን ተርጉመው ያስተምሩናል፣ ይመክሩናል ማለት ነው። ሌላኛውና ሶስተኛው ሶስቱን ብቻ ይዞ ወደ ተራራ የወጣበት እና ሌሎቹን ዘጠኙን በእግረ ተራራው ስር የተወበት ምክንያት ከዘጠኙ ሐዋርያት አንዱ አሳልፎ የሚሰጠው ይሁዳ ስለነበር ነውና ይሁዳም ደግሞ የክርስቶስን ብርሃነ መለኮት የብርሃነ መለኮቱን ምስጢር ለማየት የማይገባው ያልተመረጠ ስለነበረ ነው። ስለዚህም በትንቢት የእግዚአብሔርን ክብር ማየት እንደማይገባው እንዲህ ተጽፎ ነበር። ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም፣ በቅኖች ምድር ክፉ ነገርን ያደርጋል፣ የእግዚአብሔርን ግርማ አያይም ተብሎ በኢሳይያስ ምዕራፍ 26 ቁጥር 10 ላይ ተጽፎ ነበር። ስለዚህ በእነዚህ ምክንያቶች ዘጠኙን ሐዋርያት ትቶ ሶስቱን ሐዋርያት ይዞ እንዲሄድ አንድ ምክንያት ሆኗል ማለት ነው። አራተኛው በዚህ በሶስተኛው ነጥብ ላይ ሊነሳ የሚችል አንድ ጥያቄ አለና ይኸውም ስለ ይሁዳ ብሎ ዘጠኙን ከሚተው ለምን ይሁዳን አስቀርቶ ስምንቱን ይዞ ወደ ተራራ አልወጣም ቢባል ምክንያት ለማሳጠት ነው። ይኸውም ይሁዳን ብቻ አስቀርቶት ቢሆን ስምንቱን ይዞ ወደ ተራራ አናት ይዞ ቢወጣ ይሁዳ ጌታችን አሳልፎ ለመስጠቱ እንደ ምክንያት አድርጎ ይቆጠር ስለነበረ ነው። ታዲያ በይሁዳ ምክንያት ስምንቱን ደቀ መዛሙርት ከምስጢር አልተለዩም ወይ ቢባል የጎደለባቸው ወይም ያልተገለጠላቸው ምስጢር የለም። በተራራው ራስ ላይ በደብረ ታቦር ለነበሩት የተገለጠው መለኮታዊ ምስጢር በእግረ ተራራው ስር ለነበሩት ለስምንቱ ምንም ሳይጓል ተገልጾላቸው እንደሆነ ሊቃውንት ቤተክርስቲያን ይናገራሉ። ለእግዚአብሔር የሚሳነው ነገር የለምና በሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ ለእነዚህ ታሪክ የሚስማማ ከብሉይ ኪዳን መመልከት ይቻላል። ይኸውም ሊቀ ነቢያት ቅዱስ ሙሴ 70 ሊቃውንት በደብረ ሲና ተራራ ይዞ ወጥቶ ምስጢር ተገልጦላቸዋል። የእግዚአብሔር መንፈስ አድሮባቸው ትንቢትም ተናግረዋል። ይህ ሲሆን ወደ ተራራው ያልወጡ በሰፈር የቀሩ ሁለት ሰዎች ነበሩ። እነሱም ኤልዳድና ሞዳድ ናቸው። ለሰባው ሊቃውንት የተገለጠ ምስጢር ለእነዚህ ለሁለት እንደተገለጠላቸው ዘኍልቍ ምዕራፍ 11 ቁጥር 16 ላይ ተቀምጧል። ስለዚህ እዚያ ላይ በእነዚህ ምክንያቶች ጌታችን መድኃኒታችን ኢየሱስ ክርስቶስ ከ12 ሐዋርያት መካከል ሶስቱን ብቻ ወደ ተራራ ይዞ የወጣበት ምክንያት እነዚህ አሁን የዘረዘርናቸው ናቸው። ሌላኛው ለምን የደብረ ታቦር ተራራ ተመረጠ?
ሌሎች ተራራዎች አሉ። እነሱን ተራራዎች ሳይመርጥ ለምን ደብረ ታቦር መረጠ ብለን ብንጠይቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለመግለጽ የታቦር ተራራን የመረጠው ሌሎች ተራሮችን ያልመረጠበት ስለምንድን ነው ይባል ትንቢትና ምሳሌው እንዲፈጸም። ትንቢቱ ምንድን ነው ቢባል ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ተብሎ በመዝሙረ ዳዊት መዝሙር 88 ቁጥር 12 ላይ ነቢዩ ዳዊት ትንቢት ተናግሮ ነበርና ጌታም ብርሃነ መለኮቱን በታቦር ተራራ ላይ በመግለጽ ይህን ትንቢት ፈጽሟል ማለት ነው። ሌላው ምሳሌው ይፈጸም ዘንድ ነው። ይኸውም መስፍኑ ባርቅ ሲሳርን በታቦር ተራራ ድል ነስቶታልና ዛሬም እኛም በደብረ ታቦር ተራራ ወደ ተመሰለች ወደ ቅድስት ቤተ ክርስቲያን ብንወጣ ጠላት ዲያብሎስ ድል እንደምንነሳ ለማስተማር ነው። ባርቅ ማለት መብረቅ ነጎድጓድ ማለት እንደሆነ ተራራ በመጽሐፍ ቅዱስ የልዩ ልዩ ነገር ምልክት ምሳሌ ሆኖ ይጠቀመዋል። ተራራ የክርስቶስ ዘላለማዊነትን፣ ብርታትን፣ ጽናትን፣ መንግስቱን ይመለከታልና ተራራ የወንጌል ምሳሌም ነው። ተራራ ሲወጡበት ያደክማል። ከወጡት በኋላ ግን ጭንጫውን ብጫውን ሲያዩ ደስ እንደሚያሰኝ ወንጌልም ሲማሯት ሲሰሟት ታስጨንቃለች። በኋላ ግን ጽድቅንና ኃጢአትን ለይታ ስታውቅ ደስ ታሰኛለች እና የነዚህ ምሳሌ ስለሆነ ወደ ተራራ ይዟቸው ወጣ ማለት ነው። ሌላኛው ተራራ የመንግስተ ሰማያትን ምሳሌ ነው። ተራራን በብዙ ጻር፣ በብዙ ድካም፣ በብዙ መከራ እንደሚወጡት መንግስተ ሰማያትም የምትገኘው በብዙ ድካም በብዙ መከራ እንደሆነ ለማስረዳት ነው። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እንዳለ በሐዋርያት ሥራ ምዕራፍ 1 ቁጥር 22 ላይ። ስለዚህ ለመንግስተ ሰማያትም ተራራ ምሳሌ ስለሆነ ተራራን በመከራ በችግር እንደሚወጣ ሁሉ መንግስተ ሰማያትንም ለመውረስ ድካም ጻር እንዳለበት ለማስተማር ለማሳየት የመጣ ምሳሌ ነው ማለት ነው። ሌላኛው ለምን ሙሴና ኤልያስን መረጠ? ከነቢያት መካከል ሙሴና ኤልያስን የመረጠበት ምክንያት አለውና እነዚህ እንመለከታለን። ሙሴ በፊታቸውን ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው እንዳለ አምላካችን ጌታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ መልኩ እንደ ፀሐይ ባንጸባረቀ ጊዜ ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አመጣ ይላል። ታዲያ በደብረ ታቦር የተገለጠው መለኮታዊ ምስጢር ስለምን ሁለቱን መረጠ ቢባል ሙሴ ፊትህን አሳየኝ ብሎ አስቀድሞ ለምኖት ነበርና የልቡን መሻት ሊፈጽምለት ሙሴን ከመቃብር አስነሳ። ዘጸአት ምዕራፍ 33 ቁጥር 17 ላይ ተገልጿል። ሙሴ ከባለሟልነቱ የተነሳ ጌታችን ተገለጽልኝ ፊትህን ልየው ቢለው ጌታ የኔን ፊት አይቶ ለአንድ ሰዓት ጸንቶ መቆየት የሚቻለው የለም ብሎት ነበርና ስለዚህ ሊቃውንት ቤተ ክርስቲያን በትርጓሜ እንዲህ እያሉ ያስተምራሉ። ሙሴ ፊቴን አሳየኝ፣ ሙሴ ፊቴን ማየት አትችልም፣ ፊቴን አይቶ የዳነ የለምና ባለው ጊዜ ሙሴ እንግዲያስ ባለሟልነቴን በምን ይታወቃል ቢለው ገበሬ ካልጣረባት ካልጋረባት ዘር ካልወደቀባት እርሻ ላይ የበቀለች መስዋዕት ሰውተህ እገለጽልሃለሁ ብሎት ነበር። ሙሴ የዋህ ነውና ለጊዜው የሚገኝ መስሎት በልቦናው ሲያወጣ ሲያወርድ አድሯል። ጌታ ግን እንዲህ ማለቱ ከ5500 ዘመን በኋላ ሰው ሁኜ አዳምንና ልጆችን ነፃ በማወጣበት ጊዜ በደብረ ታቦር እገለጽልሃለሁ ሲለው ነበረ። እንደዚህ አለው። ይኸውም አልቀረ በደብረ ታቦር ብርሃነ መለኮቱን ገልጦለታል።
በዚህም ሰው የለመነውን ለማግኘት መታገዝ እንዳለበት ያስተምረናልና እግዚአብሔር ሁሉን በጊዜው ይፈጽማልና እግዚአብሔር ሁሉን በጊዜው ይፈጽማል እንዳለ መክብብ ምዕራፍ 3 ላይ እርሱ የነገሩትን የማይረሳ የለመኑትን የማይረሳ ነውና። ሌላው ሙሴ ነው ይሉት ስለነበረ ሙሴ እንዳልሆነ የሙሴ ጌታ እንደሆነ ለማስተማር ሙሴን ከመቃብር ጠርቷል ማለት ነው። ሌላኛው ኤልያስ፣ ልዑል እግዚአብሔር ነቢዩ ኤልያስ አንተ በኋለኛው ዘመን ምስክር ትሆነኛለህ፣ ኤልያስ አስቀድሞ ይመጣል የሁሉንም ልብ ያቀናል ተብሎ ነበርና ኤልያስ በፍጻሜ ዘመን እንደሚመጣ ምስክር እንደሚሆን ሲገልጽ ነው። ሌላኛው ኤልያስ በፍጻሜ ዘመን መጥቶ ብዙዎች ከርኩሰት ወደ ጽድቅ፣ ከክፋት ወደ ደግነት፣ ከክህደት ወደ ሃይማኖት ይመልሳልና። ሌላኛው የነቢያት ጌታ እንደሆነ ለማጠየቅ፣ ምክንያቱም ኤልያስ ኤልያስ ነው ይሉ ስለነበረ የኤልያስ ጌታ መሆኑን ለማሳየት ኤልያስን ከብሔረ ሕያዋን ጠርቷል ማለት ነው። ሙሴና ኤልያስ ከእርሱ ጋር ይነጋገሩት የነበረው ነገር ምንድን ነው ብለን ብንጠይቅ፣ እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ተብሎ ማቴዎስ ወንጌል ምዕራፍ 17 እንደተገለጸው ሙሴ የሙሴን ጌታ እንዴት ሙሴ ነው ይሉሃል ሲል፣ ኤልያስ የኤልያስን ጌታ እንዴት ኤልያስ ነው ይሉሃል ብሎታል። ሙሴ ከሰማይ መና ባወርድ ባህር ብከፍል ማለቱ ነው። ኤልያስ ሰማይን ብዘጋት እሳት ባወርድ ሕዝብህን ፈጽሞ መመለስ አልተቻለኝም ብለውታልና። ሌላኛው ይነጋገሩት የነበሩት ምንድን ነው ቢባል ሊቃውንት ቤተ ክርስቲያን እንደሚያስቀምጡት ስለ ጌታችን ኢየሱስ ክርስቶስ ሞትና ትንሣኤ እንዲሁም ነገረ ምጽአቱ ይነጋገሩ እንደነበረ ይናገራሉ። እነሆም ሁለቱ ሰዎች እነርሱ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጽም ስላለው ስለ መውጣቱ ይነጋገሩ ነበር ተብሎ በሉቃስ ወንጌል ምዕራፍ 9 ላይ እንደተገለጸው፣ በዚህም ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ ይህንን ድንቅ ታምር ሲመለከት ብትወድስ በዚህ መሆን ለእኛ መልካም ነው፣ አንዱን ለአንተ፣ አንዱን ለሙሴ፣ አንድም ለኤልያስ ሶስት ዳሶች እንስራ ብሎ የተናገረው። ስለዚህ ብትወድስ ማለቱ ፈራ ተባ እያለ መሆኑን ያመለክታል። ምክንያቱም ከዚህ በፊት በንግግሩ ችኩል ስለነበር ተገስጾም ተመስግኖም አሁንም ብትወድ ብሏል። ሌላው በዚህ ስፍራ ያለው ሁኔታ ስላስደሰተው በተቀደሰ ስፍራ የእግዚአብሔርን ድምፅ እየሰሙ መኖር ያስደስታልና ማለቱ ነው። እግዚአብሔርን አንዲት ነገር ለመንሁት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ መቅደሱንም እመለከት ዘንድ ተብሎ በመዝሙረ ዳዊት መዝሙር 26 ቁጥር 4 ላይ እንዲሁም መዝሙር 14 መዝሙር 23 ላይ እንደተጻፈው የእግዚአብሔር ደጅ መኖር መልካም እንደሆነ ለማሳየት ለመናገር ነው። ሌላው ሁለቱን ከነቢያት ሶስቱን ከሐዋርያት የመረጠበት ምክንያት ምን ሊሆን ይችላል ብለን ካልን፣ ይኸውም ተራራ የቅድስት ቤተ ክርስቲያን ምሳሌ በመሆኑ ሁለቱ ነቢያት ብሉይ ኪዳን ወይም ሕገ ኦሪት ሲወክሉ፣ ሶስቱ ሐዋርያት ደግሞ ሐዲስ ኪዳንን ሕገ ወንጌልን ይወክላሉና በዚህ ምስጢራዊ ትርጓሜ ብሉይና ሐዲስ ኪዳን በቅድስት ቤተ ክርስቲያን መነገር እንዳለባቸው ለእነዚህ ምሳሌ የሆኑ ዘንድ ነው። ሌላኛው ከማዕስባን ከሕጋውያን ሙሴን ከደናግል ካላገቡ ኤልያስን አምጥቷልና የዚህ ትርጉም ተራራ ለመንግስተ ሰማያት ምሳሌ ነውና ማስባንም ደናግልም ከሐዋርያት ጋር አንድ ሆነው ሁሉንም የሚወርሱት ሰማያዊት ርስታቸው መንግስተ ሰማያት መሆኗን ሊያስረዳ እንደሆነ ሊቃውንት ቤተ ክርስቲያን ይተረጉማሉ። በተጨማሪም ሙሴ ሙታን የሆኑትን ሲወክል፣ ኤልያስ ደግሞ ያልሞተ በመሆኑ ሕያዋን የሆኑትን ሁሉ ይወክላልና በዚህም የሙሴና ኤልያስ መገኘት ኦሪትና ነቢያትን ሕያዋንና ሙታንን ሁሉ ስለ ጌታችን ኢየሱስ ክርስቶስ መሲሕነት፣ የባህሪ አምላክነት፣ የብሉይ ኪዳን ፍጻሜ መሆኑን የሚመሰክሩ መሆናቸውን ያስረዳል። ከዚህ ጋር ተያይዞ የሙሴና የኤልያስ መገኘት አጠቃላይ ማኅበረ ቅዱሳንን የቅዱሳንን ኅብረት የሚያሳይ ሆኖ ይገልጻል ማለት ነው። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ስለዚህ ደቀ መዛሙርቱ ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበረ። ጌታችን ኢየሱስ ክርስቶስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከጌታችን ኢየሱስ ብቻ በቀር ምንም እንዳላዩ የማቴዎስ ወንጌል ምዕራፍ 17 ላይ ይናገራል። ስለዚህ በዚህ ምክንያት የምንላችሁን ሁሉ ስሙ ለማሰኘት ደቀ መዛሙርቱን ወደ ተራራ ይዟቸው ወጥተዋል ማለት ነው። ዛሬም እኛም የሚለንን ሁሉ ለማድረግ የሚለንን ሁሉ ለመፈጸም ወደ ተራራዋ ቅድስት ቤተ ክርስቲያን መምጣት እንዳለብን፣ በቅድስት ቤተ ክርስቲያን በእግዚአብሔር ማደሪያ ቤት ቤተ መቅደስ ቃሉ ይሰበካል፣ ስብሐተ እግዚአብሔር ይደርሳልና ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ተብሎ በመዝሙረ ዳዊት መዝሙር 121 ቁጥር 1 እንደተገለጸው የእግዚአብሔርን ፈቃድ ለመፈጸም በፈቃደ እግዚአብሔር ለመመላለስ ወደ ተራራ ቅድስት ቤተ ክርስቲያን መምጣት ያስፈልጋል ማለት ነው። ከሰው ሀሳብ የእግዚአብሔር ምክር ይበልጣል ተብሎ በምሳሌ 19:21 እንደተገለጸው ዛሬ ግን እኛ የእርሱን የእግዚአብሔር ድምፅ ከመስማት ይልቅ የዓለምን ድምፅ መስማት ልባችንን አደንድኖታልና እውነተኛውን የእግዚአብሔር ድምፅ መስማት የምንችለው ግርማ መለኮቱን ገናናውን ክብሩን ማየት የምንችለው በተቀደሰው ተራራ ላይ ስንገኝ ብቻ እንደሆነ ሁለተኛ ጴጥሮስ ምዕራፍ 1 ላይ ቁጥር 16 ላይ ይናገራል። ስለዚህ በነቢያትና በሐዋርያት መሰረትነት ላይ የታነጸች ቅድስት ቤተ ክርስቲያን የወልደ እግዚአብሔርን ክብርንና ግርማውን ብርሃነ መለኮቱን የባህሪ አምላክነቱን ገልጻ የምታስተምረው ክብሩ ስለገባት ነውና ዛሬም እኛ ክብሩ ሲገለጥልን ሲገባን በቅድስት ቤተ ክርስቲያን ስንገኝ ነው ምስጢር የሚገለጽልንና ክብሩን ማወቅ የምንችለው። ሐዋርያትን ለማጽናት፣ ምግባርን ለማቅናት፣ የንስሐ ፍሬ ለማፍራት እርሱ የሚለን መስማት እንዳለብን በዮሐንስ ወንጌል ምዕራፍ 2 ላይ እንዲህ ብሏልና የሚላቸውን ሁሉ አድርጉ አለቻቸው። የባህሪ አባቱ አብም እናቱ ድንግል ማርያምን በሰጡት ምስክርነት እርሱ የሚላችሁን አድርጉ እርሱን ስሙት ነው የተባለውና እሱን መስማት እንዳለብን እሱ የሚለውን መከተል እንዳለብን ያመላክታል ማለት ነው። አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደብረ ታቦርን በዓል በየዓመቱ ነሐሴ 13 ቀን ታከብራለች። ይኸውም በዕለቱ በዓሉ የሚዘከረው በቤተ ክርስቲያን ምንባባት ይነበባል፣ ቅዳሴ ይቀደሳል፣ ምስባክ ይሰበካል፣ ቃለ እግዚአብሔር ይሰጣል፣ ወረብ ይወረባል። በዚህም ዕለት የቤተ ክርስቲያን አባቶችና ምዕመናን በዓሉን በደማቅ ስነ ስርዓት ያከብሩታልና ምክንያቱም ከላይ በስፋት እንደተመለከትነው ደብረ ታቦር እስራኤላውያንን የድል ካባ የደረቡበት፣ የትርጓሜ ትምህርት የተሰጠበት፣ ኑፋቄ ጥርጥር የተወገደበት፣ ምስጢረ ሥላሴን የተረዳንበት፣ የክርስቶስ የባሕርይ አምላክነት የተሰበከበት፣ የሐዋርያት ባለሟልነት የተገለጠበት፣ የተግባር ትምህርት የተሰጠበት፣ አሉባልታና ተራ ወሬ የከሸፈበት፣ የቅዱሳን ነቢያት ሐዋርያት ክብር የተገለጠበት፣ የተቀደሰን ቦታ አክብሮት የተማርንበት የታየበት፣ ብሔረ ሕያዋን መኖሩን የተመሰከረበት፣ የትንሣኤ ሙታን ዋስትና የተረጋገጠበት ታላቅ በዓል ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከብርሃነ መለኮቱ በረከትም ረድኤትም ያሳትፈን ዘንድ ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። አነሳስቶ ያስጀምረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለሱ ይሁን።